ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልይ ሰላም ናችሁ ወይ? በያላችሁበት የዓለም ዳርቻ ሰላምና ፍቅር፣ ጤና፣ አፊያ እየተመኘው ከች ብያለሁኝ ማለት ነው። ለቻናሌም አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ እንድትሆኑ ተወዶ በአክብሮት ጠይቃለሁ ማለት ነው። ነባሮችም ሁላችሁም like፣ share እያደረጋችሁ አበረታቱኝ። ስለምታበረታቱኝ ሁላችሁንም ከልብ አመሰግናለሁ። በመቀጠል እዚህ ምስሉ ላይ የምትመለከቷት እህታችን ጠፍታ ነው የምትገኘው። የምትኖረው ሳውዲ አረቢያ ሪያድ፣ እንዲሁም ልዩ ሰከናቸው ጉቤራ በሚባል አካባቢ ነበር የሚኖሩት። የምትኖረውም እናቷ ጋር ነበረ። ሱቅ ብላ ወይንም ቢጋላ ብላ ወጣች። በዛው በወጣችበት አልተመለሰችም ማለት ነው። ቢያንስ ተጠፋች 9 ወሯን አስቆጥራለች። ከዛው ተጠፋችበት ሰዓት ጀምሮ እናቲቱም በለቅሶም በምንም ህመም ላይ እንደሚገኙ፣ በጣም አስከፊ ሁኔታ ላይ እንደሚገኙ ነው የሚዋሩት ማለት ነው። እናቲቱንም አላህ ያሽራቸው፣ እንደዚሁ ደግሞ እሷንም አላህ ባለችበት ይጠብቃት ኢንሻአላህ። ከባድ ነው ብቻ በሰው ሀገር ወጥቶ መቅረት ከምንም በላይ ልብ ይሰብራል። የሰው ልጅ ቢታመምም ምንም ቢል ምንም ቢል አገርን የሚያህል ነገር የለም። ብቻ ሁላችንንም ለእናት ሀገራችን ያብቃን። ዱዓ አድርጉ። ተክፉ ነገር አላህ ይጠብቃችሁ። ወጥቶ ተመቅረት አላህ ይጠብቃችሁ። አብሽሩ ማለት ነው። እና ስለሱም ደግሞ በለጥ ያለ ማብራሪያ ሱለይማን ነው እኔ ቪዲዮውን share አድርጎት ያገኘሁት አንድ ወንድማችን፣ ወደ እሱ ወስዳችኋለሁኝ። በተቻላችሁ አቅም አይታወቅም፣ አንቺም እየተከታተልሽ ከሆነ የእናትሽም ሁኔታ በአንቺ ሀሳብ የተነሳ ለወጉ ላይ እንዳሉም ነው እየተወራ ያለው። ያው አለሁ በይ ማለት ነው። ያው social media ተጽዕኖ ይፈጥራል። ለማንኛውም እና ሁላችሁም share አድርጉት በተቻላችሁ አቅም። አሁን ወደ ቪዲዮ ልወሰዳችሁ፣ ተከታተሉ። እንዲሁም ወደ ቀጣይ እናልፋለን ማለት ነው።
ሰላም፣ እንዴት ናችሁ? እቺ በፎቶ የምትመለከቷት ኮኮብ ወይ ደግሞ ራህማ ጀማል ትባላለች። በሳዑዲ አረቢያ ሪያድ ውስጥ ከእናቷ ጋር ነበር የምትኖረው። እናም አንድ ቀን በጋላ ወይ ደግሞ ሱቅ ብላ ወጣች፣ በዛው አልተመለሰችም። ከወጣች 9 ወሯ ሆኗታል። ከወጣች ቀን ጀምራ እናቷ ታማ በመድኃኒት ነው እየኖረች ያለችው። ልትሞት ደርሳለች። እያለቀሰች ነው የነገረችኝ። እባካችሁን ሪያድ ልዩ ቦታ ጉቤራ የምትኖሩ ልጆች የዚችን ልጅ ድምፅ የሰማችሁም ያያችሁም ነገር ካላችሁ እባካችሁን እናቷን ወደ ልቧ እንድትመለስ አድርጉልኝ። በጣም ታማለች፣ ልትሞት ደርሳለች እና እባካችሁን እባካችሁን share በማድረግ ተባበሩኝ። እና በተለይ ደግሞ እዚህ እንደዚህ አይነት ቪዲዮ ስለቅ የለቅሶ emoji የምትልኩብኝ ሰዎች እባካችሁን ቲክቶክ እያገደኝ ስለሆነ አትላኩብኝ። በያላችሁበት ሰላማችሁ ይብዛልኝ።
እሺ ውዶች፣ ያው እንደሰማችሁን ነው። ሱለይማን ለበለጠ መረጃ በደንብ አብራርቶታል። እና እንግዲህ እሷንም አላህ ይጠብቃት ባለችበት በሰላም ከእናቷ ጋር ከቤተሰቦቿ ጋር ያገናኛት። ሲቀጥል ደግሞ ወደ ቀጣይ የምወስዳችሁ አቡ አሚራ እንደዚሁ አንድ ወንድማችን ጅዳ ላይ ውጭ ላይ ወርቆ ይገኛል። ያም ወርቆ የሚገኝበት ምክንያት እንዲሁም በጦትና በተለያዩ ችግሮች ምክንያት ይመስለኛል። የእሱን በቪዲዮ ቀንጠብ አድርጌ እንደዚሁ ይዤ መጥቻለሁ። በደንብ ታዳምጡታላችሁ። ሁኔታው በጣም ያሳዝናል። አንድ የ2 አመት ህጻን ልጅ እንደዚሁም ደግሞ በተጨማሪ የ9 ወር ህጻን ልጅ ይዞ ሁለት ልጆችን ይዞ ነው ኢሻራ ላይ ወርቆ የሚገኘው ልጁ ማለት ነው። ባለቤቱ እንዳጋጣሚ ከይዛለች መሰለኝ እና ብቻ በጣም ያሳዝናል። ወላሂ ላዚም ያው በእርግጥ ይሄ ውስጥ ለውስጥ ብዙ የተቸገሩ ብዙ ካልወጉ ሁነው የሚኖሩ ህዝቦች ወንድም እህቶች አሉ። በነገራችን ላይ ያኒ እንደዚህ ሚዲያ ላይ ያልወጡ፣ ሚዲያ ላይ ቀርበው ያልተናገሩ ብዙ በችግር የተወጠሩ ሰዎች አሉ። ያም ሆኖ ያም ይሄ ችግር ደግሞ አብዛኛውን ሊጋለጥም ሊያጋልጣቸውም የቻለበት ምክንያት ቢያንስ ሰው ልጅ ድሮ ታውቃላችሁ ወልዶ 3 ወር 4 ወር ከሆነው አዝልቆ ይልካል። ምንም ችግር የለውም። አሁን ተጊዜው ክፋት አንጻር በጣም መኸር በማይችልበት ወቅት ስለሆነ ስቃይ ላይ ነው ህዝቡ የሚገኘው። ገና ብዙ ያልወጣ ዲያ ጉዳይ አለ እና ብቻ አላህ ኸይሩ ነገር ይምረጥልን ለሁላችንም። ወደ ቪዲዮ ልወሰዳችሁ፣ ለበለጠ እሱ በደንብ አብራርቶ ተናግሮታል፣ ከነአድራሻውም ተናግሯል። ያው እንግዲህ በተቻለን አቅም ብንረዳው የተመረጠ ነው። መቼም ለሰው ልጅ ያው ሰው ነው እንጂ ምንም እንትን ሌላ አይችልም። እና ይህንን ይመስላል። ለማንኛውም እስኪ ወደ እሱ ልውሰዳችሁ፣ ተከታተሉ።
አሰላሙ አለይኩም ወዳጆቼ፣ እንደምን ውላችሁ እንደምን አምሽታችኋል? ሰላምታዬ በያላችሁበት ይድረስ። ዛሬ እንግዲህ emotional ያደረገኝ አንድ መልእክት ደርሶኛልና ከመሼ እንቅልፍም ነሳኝ። አድሮ ነገ ቪዲዮ ሰራለሁ ብዬ ነበር። ጭንቅላቴ ትራስ ላይ መተኛት አልቻለም። እናም ከእንቅልፌ ተነስቼ ቪዲዮ ምሰራላችሁ በጣም ወሳኝ ስለሆነ ነው። ሙስሊም እህትና ወንድሞቼ በአላህ ይዣችኋለሁ። ሌሎች እህትና ወንድሞቼ በምታምኑት ይሁንባችሁ ይህንን ቪዲዮ share አድርጉት። አንድ ወንድማችን ጅዳ ላይ ሁለት ህፃናቶችን፣ አንዷ የ9 ወር ህፃን ልጅ፣ አንዱ ደግሞ የ2 ዓመት ወር የዓመት ከ9 ወር ህፃን ልጅ ይዞ ወድቆ መሬት ላይ አስፓልት ዳር ላይ ነው የሚተኛው፣ ሀዲቃ ላይ ነው የሚተኛው ብለው ነግረውኝ እውነት እንቅልፍ ነሳኝ። እኛ ኢትዮጵያውያኖች ብዙውን ጊዜ ለወገኖቻችን መተጋገዝ የማይሰለቸን ህዝቦች ነን። በተለይ ደግሞ በምተማመንባችሁ አረብ ሀገር ያላችሁ እህቶቼ ወንድሞቼ በእርግጠኝነት አታሳፍሩኝም። ጅዳዎችም እንደማታሳፍሩኝ በእርግጠኝነት በ confidence ነው የምናገረው። ይህንን ወንድማችን ልጆቹን ወተት የሚሰራላቸው ሲርባቸው አንዳንድ ጊዜ ወተት ሲቸግረው ከመስጂድ ውሃ እየቀዳ Anyway ሚስቱ ተይዛበት ሀገር ሂዳለች መሰለኝ፣ ተይዛበት እስር ቤት መሰለኝ ወር ሀገር ነው ያለችው። Anyway ልጁ ወድቋል። እናንሳው ይሄን ወንድማችንን በተቻለ መጠን። አሁን ሀዲቃ ላይ ነው ያለው። ታውቁታላችሁ የጅዳ ሙቀት። በጣም የሚያማምሩ ህፃን ልጆች ናቸው ያሉትኝ። ሁለት ልጆች አሉት። እነዚህ ሁለት ልጆች ደግሞ በፀሐይ እና በዚህ በጣም ባለው ሙቀት ላይ በጣም ጠቁረዋል እና በጣም ያሳዝናሉ። Anyway ሀገር መግባት ነው የሚፈልገው፣ ሌላ ነገር አይፈልግም። በተቻለ መጠን ሁላችንም እንርዳ ወንድማችንን። አምስት አስር ብለን ወደ ሀገር እንዲገባ እናድርገው፣ እናግዘው። የትራንስፖርት አለ፣ ያው የልጆች አባት እንደመሆኑ መጠን በተቻለ መጠን ሁላችንም እናግዘው እና anyway ያየችው እህቴ አባይ ሚዲያ እሙ ኸሊል በጣም አመሰግናለሁ ይህን መረጃ ስለሰጠሽኝ። ስልክ ቁጥር ያዙና እሙ ኸሊል እንደውሉላትኝ ያለበት ድረስ ይዛችሁ ትወስዳችኋለች። ሁላችሁም ተባበሩ። ቪዲዮን share አድርጉልኝ። በአምስትም አስር የምትችሉትን ሁላችሁም አግዙትኝ። ለመሳቅና ለመቀለድ ብቻ ሳይሆን እንደዚህ ያሉ ወንድሞቻችንን እናግዛቸው። እናትም ማነው አባትም አለን፣ ባልም አለን፣ ወንድምም አለና በዛ የሆኑባችሁ ሁላችሁም አግዙት። 053 78 21 44 1፣ 053 78 21 44 1 ደውሉና ከጎን ሆኑ። እንደማታሳፍሩኝ እርግጠኛ ነኝ። ወዳችኋለሁ።